በሕፃናትም ሆነ በአዋቂዎች ዘንድ እጅግ ተወዳጅነትን ያተረፈው እንዲሁም ዘመን ተሻጋሪ የሆነው የቶም ኤንድ ጄሪ ፊልም እንደ አውሮፓውያን አቆጣጠር በ1940 February 10 ቀን የአሜሪካ ዜግነት ባላቸው በዊሊያም ሃናና ጆሴፍ ባርቤራ አስቂኝ ዘውግን ተላብሶ ተወለደ። በመጀመሪያ የተሰራው አጭር ፊልም Putt Gets the Boot የሚል ስያሜ የተሰጠው ሲሆን ጃስፐር የሚባል ድመትና ስሟ ያልተጠቀሰ አይጥን ዋና ገጸ ባህሪ አድርጎ በተጨማሪም እግሮቿ ብቻ የሚታዩ ማሚ የተባለች አፍሪካ አሜሪካዊ የቤት ሰራተኛን የሚያሳይ ነበር። በመቀጠልም እንደ አውሮፓውያን አቆጣጠር በ1941 The Midnight Snack የተሰኘ የ9 ደቂቃ ፊልም ለመስራት በቅቷል። ጃስፐር እና ጂንክስ ተብለው ይጠሩ የነበሩት ድመትና አይጥ በ animator ጃን ካር ጥቆማ ስማቸው ተለውጦ ቶም ኤንድ ጄሪ ተብለው መጠራት ጀምረዋል። ከዚህም አዲስ ከወጣላቸው ስም ጋር ተያይዞ ጆን ካር በወቅቱ 50 የአሜሪካ ዶላር ተሸላሚም ነበር። ሃናና ባርቤራ ከ1940 እስከ 1957 በ1924 ለተመሰረተው የአሜሪካ የሚዲያ ኩባንያ ለሆነው ለኤምጂኤም 114 ከ6 እስከ 10 ደቂቃ የሚሆኑ ተከታታይ ፊልሞችን ደርሰው አቅርበዋል። ከእነዚህም ፊልሞች መካከል 13ቱ ለምርጥ አኒሜሽን አጭር ፊልም የ Academy Award ታጭተው ሰባቱ ማለትም በ1943፣ 44፣ 45፣ 46፣ 48፣ 52 እና 53 የተሰሩት ማሸነፍ ችለው ነበር። በሰዓቱ አንድ ነጠላ ፊልም ለመስራት ከ5 እስከ 6 ሳምንት ይፈጅ የነበረ ሲሆን 50 ሺህ ዶላር ወጪም ያስወጣል። እንደ አውሮፓውያን አቆጣጠር በ1960 ፊልሙ በአዲስ መልክ በታይም ዋርነር ካምፓኒ ባለቤትነትና በዋርነር ብሮክስ አከፋፋይነት መዘጋጀትና መታየት ጀመረ። ከአንድ ዓመት በኋላ በ1961 ኤምጂኤም የአውሮፓ አኒሜሽን ስቱዲዮ የሆነውን ሬምብሬት ፊልም 13 ክፍል ፊልሞችን በቼኮስሎቫኪያ እንዲሰራ ውል አስገባው። እነዚህም ተከታታይ 13 ክፍል ፊልሞች በጂን ዴች ዳይሬክተርነት እንዲሁም በዊሊያም አል ስናይደር ፕሮዲውሰርነት በ December 21 ቀን 1962 ለተመልካች መቅረብ ችለዋል። በቅርቡም በ2021 1 ሰዓት ከ41 ደቂቃ እርዝማኔ ያለው እንደ ግሬስ ሞርዝ፣ ሚካኤል ፔና፣ ኮሊን ጆስት ያሉ ታዋቂ የፊልም አክተሮችን ያካተተ መቼቱን አሜሪካ ኒውዮርክ ላይ ያደረገ ፊልም ለተመልካች ቀርቦ እንደነበር የቅርብ ጊዜ ትውስታ ነው። ይህ ፊልም በ box office አጠቃላይ 132 ሚሊዮን ዶላር ገቢንም አስገኝቷል። ቶምና ጄሪ ፊልም ከተጠነሰሰበት ቀን ጀምሮ አሁን እስከደረሰበት ጊዜ ድረስ ከ70 በላይ ገጸ ባህሪያትን ፈጥሮ በሁለቱ ባላንጣዎች ፍልሚያ መካከል እንደ ማጣፈጫ ጨው ጣል ጣል እያደረገ ተመልካቹን ሲያዝናና ቆይቷል። እንደ አውሮፓውያን አቆጣጠር በ1970ዎቹ ጸብና ሁከት ይበዛበታል፣ በተጨማሪም ተንኮል ነው የሚያስተምረው፣ ስለዚህ ለሕፃናት አይሆንም በሚል ምክንያት በቴሌቪዥን እንዳይታይ ተከልክሎ ነበር። ከዚህም ጋር ተያይዞ ተቀባይነቱን ላለማጣት ሲባል ቶምና ጄሪ የሚስማሙባቸው ክፍሎች በየመሃሉ መታየት ጀመሩ። ፊልሙ ሌላ የሚወቀስበት ጉዳይ የነበረው ከቆዳ ቀለም ጋር የተገናኘ ነበር። ፊልሙ ላይ አልፎ አልፎ የሚታዩ ሰዎች የቆዳ ቀለም መጥቆርና የገጸ ባህሪያት አሳሳል ትችትን ያስተናግዱ ነበር። በ2016 አንድ የግብጽ ከፍተኛ ባለስልጣን በካይሮ ዩኒቨርሲቲ ባደረጉት ንግግር በመካከለኛው ምስራቅ ለተፈጠረው ሁከትና ጽንፈኝነት ተጠያቂ ቶም እና ጄሪ የተሰኘው ፊልም ነው ማለታቸው በወቅቱ አነጋጋሪ ጉዳይ ነበር። በተመሳሳይ በ2018 የኢራን ከፍተኛ የሃይማኖት መሪ የሆኑት አያቶላህ አሊ ካሜኔይ አሜሪካ በሀገራቸው ላይ እያካሄደች ያለችውን ፖለቲካዊ፣ ኢኮኖሚያዊ፣ ወታደራዊና የፕሮፓጋንዳ ስራዎችን ከቶምና ጄሪ ፊልም ጋር በማገናኘት ታላቋን ሀገር በነገር ሸንቆጥ ማድረጋቸውን ስናይ ፊልሙ በዓለም ላይ ተጽዕኖ ፈጣሪ መሆኑን ያሳየናል። በቶምና ጄሪ መካከል ማለቅ የሌላቸው ጠንከር ያሉ ግጭቶች ሁሌም ይስተዋላሉ። ነገር ግን ሌላ ሶስተኛ አካል መጥቶ ችግር በሚሆንባቸው ሰዓት ከአልማዝ የበረታ ጥንካሬን ተጎናጽፈው እጅና ጓንት በመሆን ጠላታቸውን ድል ይነሳሉ። ይህም ባህሪያቸው የኢትዮጵያን ሕዝብ ባህሪ ማለትም የውጭ ጠላት ሲመጣ በጋራ መመከትን ተላብሰው የተሰሩ ያስመስላቸዋል። በዚህም ምክንያት ብዙ የፊልሙ አፍቃሪዎች እውነተኛ ጓደኛ በችግር ጊዜ ከጎን የሚቆምና እርዳታ የሚሰጥ ነው፣ ቶምና ጄሪ የሚያስተማሩን ይህን ነው ሲሉ ይደመጣሉ። ታዲያ በብዙዎች ደም ስር ዘንድ መዝለቅ የቻሉት ቶምና ጄሪ እነሆ ዘንድሮ 82 ዓመት ላይ ይገኛሉ።